ወደ ታች፣ ወደ ታች አባ፣ ወደ ታች፣ ወደ ታች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን መልአከ መዊ መምህር ስብሐት ባይ የዚህ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ የሁላችንም አባትና መምህር፣ ክቡር መምህራችን አባታችን መልአከ ገነት መምህር አቡናየው የዚሁ ታሪካዊ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ ምዕመናንና ምዕመናት ሁላችሁም የልዑል እግዚአብሔር ውድ ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ለምሕረት ለይቅርታ የሰበሰበን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። መጽሐፈ ሰዓታት ዘአባ ጊዮርጊስ ዘጋስጫ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ይህ የመጽሐፍ ክፍል ይሆናል። ይህንን መንፈሳዊ ድርሰት የደረሰው ኢትዮጵያዊው ሊቅ ከቅዱስ ያሬድ ቀጥሎ ሙሉ 80 አሐዱ መጽሐፍ ቅዱስን በዜማ ከማብራሪያ ጋር የደረሰ ሊቅ ነው። በሌላው ዓለም ካሉት ሊቃውንት ጋር ሲወዳደር እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ባስልዮስ የሚባሉት ሊቃውንት፣ ሌሎችም በዚህ በ commentary ዓለም መጽሐፍ ቅዱስን በማብራራቱ ደረጃ የጻፉ ብዙ ሊቃውንት አሉ። እነ አምብሮስ፣ እነ አፍርሃት ወዘተርፈ የሚባሉ። ከእነርሱ ሁሉ በተሻለ መንገድ መጽሐፍ ቅዱስን በማብራሪያ ያውም ደግሞ በዜማ የደረሰ እጅግ ጣፋጭ ሊቅ ነው። እናም ይህ መጽሐፍ ቅዱስ ክፍል፣ የመጽሐፈ ሰዓታት ክፍል፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ማርያምና ነገረ ቅዱሳንን ብሎም አጠቃላይ ስነ ህዋና ስነ ፈለክን የሚያብራራ የመጽሐፍ ክፍል ነው። በነገራችን ላይ ይሄ የስነ ህዋን ምርምር ሙሉ በሙሉ ስለ ስነ ህዋ እናጠናለን የሚሉ የሳይንስ ምሁራን ካጠኑት በላይ አባ ጊዮርጊስ ዘጋስጫ ያብራራበት ማብራሪያ እጅግ ልዩ ነው። ስለ ደመናው፣ ስለ እያንዳንዱ የደመና አይነት፣ ስለ ነፋሳቱ ከነየአይነታቸው፣ ከነስነ ባህሪያቸው፣ ከዚያም ከፍ ብሎ ከዋክብት፣ ጨረቃ፣ ፀሐይን ያብራራበት የተረዳበት፣ ስለ እነርሱ የተረጎመበት መንገድ እጅግ ልዩ ነው እና ይህንን ሁሉ እያለ ከመጣ በኋላ በዚህኛው ክፍል ላይ ደግሞ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አለ። ነገረ ሥጋዌን፣ ነገረ ድኅነትን፣ ነገረ ክርስቶስን ሲያስተምር ሞገሳችን፣ የክብራችን ዘውድ፣ ቀርነ መድኃኒትነ የመዳናችን ቀንድ ስልጣን ማለት ነው። እርሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ ዘጋስጫ ይህንን ሊል የወደደበት ትልቁ መሰረታዊ ምክንያት ስለ ድኅነተ ዓለም፣ ስለ ሰው ልጆች መዳን፣ ስለ ዓለም መዳን ከተነገሩ ቅዱሳት መጻሕፍት መካከል የመጀመሪያው ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ያስተማረው ቅዱስ ወንጌል ነው እና ይህ ቅዱስ ወንጌል አራት ጸሐፍት ተከፋፍለው ጽፈውታል። ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ። እነርሱ ከጻፉ ባሻገር ግን ያልተመዘገበ፣ ያልተብራራና ያልተጻፈ በጣም እልፍ አእላፋት የታሪክ አይነት አለ። ይህንን ጠቅለል አድርጎ ስለ ነገረ ክርስቶስ ሲያስተምር የመጀመሪያ መግቢያ ያደረገው ሞገሳችን፣ የክብር ቀንዳችን፣ ከፍ ስልጣናችን ማለት ነው። ቀንድ ማለት ላይ በእንስሳት ደረጃ ስናይ ላይ የበቀለ የትኛውንም የማይወዱትን የማይፈልጉትን ሰው አውሬም ጭምር የሚዋጉበት የሚከላከሉበት መከበሪያቸው ነው። ልክ ለሰው ልጆችም መከበሪያችን ተዋግተን ድል የምናደርግበት ገና ስንታይ የምንፈራበት መለያችንም ጭምር እንስሳት የቀንድና የጋማ ተብሎ አይደል የሚለዩት በቀንዳቸው ነው። ስለዚህ ልክ እንደዚያ ክርስቲያኖች ተብለን መለያችን፣ ክብራችን፣ መፈራታችን፣ ሞገሳችን እርሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ የነበረበት ዘመን አላውያን ነገሥታት፣ መናፍቃን ጳጳሳት ቤተ ክርስቲያንን እጅግ ተገዳድረዋት ለዘመናት ደቃ አልቆላታል፣ ጠፍታለች ከተባለ በኋላ እንደገና አንሰራርታ መንፈሳዊ አገልግሎት ዓለምን በናኘበት ጊዜ ነበረ። በዚያ ሰዓት ደግሞ ሊሰበክ ሊነገር ከሚገባው አንዱ ነገረ ክርስቶስ ነበረ። ያ ዘመን ማለት በነገራችን ላይ አሁን ያለንበት ዘመን ነው። ስለ ክርስቶስ ኢየሱስ የባሕርይ አምላክነት፣ ስለ ቤተ ክርስቲያን ልዕልና፣ ነገረ ቅዱሳንን ስርዓት ያለው ሕዝብን ለማሳደግና ለማስተዳደር ጭምር አንደበት ሞልቶ የሚናገር ሰው ሲኖር የማይፈለግበት ዘመን፣ ethical የሆነ ትውልድ፣ ስነ ምግባር ያለው ትውልድ እንዲኖር የማይፈለግበት ዘመን፣ ዓለም በሙሉ አጨብጭቦ መደዴና murderer ትውልድ ዓለምን እንዲወር የተስማማበት ዘመን ቢኖር ይህ ዘመን ነው። በእነ አባ ጊዮርጊስ ዘመንም ይህ ድብቅ ሆኖ ግን ይህ አይነት ዓላማ እንዲስፋፋና ዓለምን እንዲወር ስራ ይሰራ የነበረበት ዘመን ነው እና አባ ጊዮርጊስ ምን አለ? ሞገሳችን፣ ክብራችን፣ እንትናችን ነው፣ እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ እያሉ ራሳቸውን እየደለሉ በተለያየ መንገድ ይኖሩ ለነበሩ አካላት በሙሉ ሲመልስላቸው ምን አለ? ለእኛ ግን አለ፣ ልክ እንደ ቅዱስ ጳውሎስ ማለት ነው። ለእኛ ግን ሞገሳችንም ክብራችንም መመኪያችንም የስልጣናችን የሀብታችን የገንዘብ የኑሯችን አጠቃላይ የሕይወታችን የሁለንተናችን ምንጭ እርሱ ኢየሱስ ክርስቶስ ነው አላቸው። ስለዚህ የምንሰብከው፣ ስለዚህ የምናብራራው፣ የምንተረጉመው እርሱን ነው። ቅዱስ ጳውሎስ በአንድ ወቅት በቆሮንቶስ ከተማ ለሚኖሩ ምዕመናን ሲሰብክላቸው ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። እኛ ግን ያለው ከዚህ በተቃራኒ የሚሰብኩ አካላት ስለነበሩ ነው። የግሪክ ሰዎች ፍልስፍናቸውን በጣም ያመልኩታል፣ ይመኩበታል። ከፍልስፍና ውጭ ከጥበብ ከመራቀቅ ውጭ ሌላ በምድር ላይ ምን ቁም ነገር አለ የሚሉ ሰዎች ነበሩ። ከተማን ከማስዋብ ዘመናዊ ኪነ ሕንፃን ከመደርደር የዘለለ ሌላ ምን ቁም ነገር አለ? እንዲህ በስነ ህዋ በስነ ፈለክ በአርኪኦሎጂስትነት በፍልስፍና ከመራቀቅ የበለጠ ሌላ በዓለም ላይ ምን ትልቅ ነገር አለ ይሉ ነበር። ስለዚህ አያቸውና ይሄ እናንተ የምትሉት በሙሉ ባዶ ነው። ይሄ እናንተ የምትሉት በሙሉ የሚያልፍ ነው። እናንተ የምትሉት በሙሉ የሚጠፋ ነው። ዘመን የሚሽረው ነው። በኋላ የመጣ ነው፣ ቀድሞ የሚጠፋ ነው። እኛ ግን ቀድሞ የነበረ ዓለም ከመፈጠሩ በፊት የነበረ ዓለምን የፈጠረ አሁንም የፈጠረውን ዓለም የሚገዛ የሚያስተዳድር በኋላም ይህንን ዓለም አሳልፎ ለዘላለም ነግሶ የሚኖረውን እርሱን ኢየሱስ ክርስቶስን እንሰብካለን። ስለ ሰው ልጆች ፍቅር የተሰቀለውን እርሱን ብቻ አይደለም። መመካት ካስፈለገ ትምክህት የሚያስፈልግ ከሆነ ልንመካ፣ ልንኮራ፣ ልናምን፣ ልንደገፈው የሚገባን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ነው። ከዚህ ውጭ ሌላ ትምክህት ከኛ የለም። ይራቅ፣ ከኛ ይወገድ። ኢይዜአር አንሰ ዘእንበለ መስቀሉ ለእግዚእ ኢየሱስ ክርስቶስ አለ። ለቆሮንቶስ ሰዎች እየነገራቸው ቆየና ልክ ወደ ገላትያ ምዕመናን ሲሻገር ለገላትያ ሰዎች ሲናገር ምን አለ? ኢይዜአር አንሰ ዘእንበለ መስቀሉ ለእግዚእ ኢየሱስ ክርስቶስ። እኔ የምኮራው በፍልስፍና፣ እኔ የምኮራው በአይሁድነት፣ እኔ የምኮራው በዕብራዊነቴ፣ በፈሪሳዊነት፣ በቀራጭነት፣ ከጸሐፍት ከእኔ ይወገድ፣ ከእኔ ይራቅ። ምክንያቱም አለ ሌላው በሙሉ የሆነ ነገር ምክንያት ያደረገ፣ ጥቅምን መሰረት ያደረገ፣ ሰፈርን መሰረት ያደረገ ነው። የኢየሱስ ክርስቶስ መስቀል ላይ መዋል ግን ሰዎችንና ሰዎችን ብቻ ማዕከል ያደረገ የፍቅር ማዕድ ነው። ስለዚህ ሰው መኖር ካለበት በፍቅር ልክ፣ መሞትም ሲችል በፍቅር ልክ። ያ ማለት ሰው ሆኖ ኖሮ ሰው ሆኖ መሸኘት። እኔ ከዚህ ውጭ ትምክህት አልፈልግም፣ አላቅም። ስለዚህ የምሰብከው፣ የምተረጉመው፣ የማብራራው፣ የምኖረው ያንን ቀራንዮ አደባባይ ላይ የተሰቀለውን ኢየሱስ ክርስቶስን ነው። ቤተ ክርስቲያን የምትሰብከው፣ ቤተ ክርስቲያን የምትኖረው፣ ቤተ ክርስቲያን የምትተረጉመው ማንን ነው? ኢየሱስ ክርስቶስ ነው። የትኛውን? ይህንን መድኃኒታችን፣ ይህንን መመኪያችን፣ ይህንን ኃይልና ክብራችን፣ የንግስናችን መሰረት፣ የሕይወታችን መሰረት፣ የሰላማችን መሰረት፣ የነፃነታችን መሰረት ኢየሱስ ክርስቶስ ነው። ቀጥልና እንዲህ ይላል፣ ትምህርተ ሰላምነ ዘኪያሁ ንትአመን ዕረፍተ መድኃኒትነ በዘቦቱ ናሰምክ እብነ ሕይወትነ ሰማይ ዘንድ ውእቱ ኢየሱስ ክርስቶስ። 12 ሀሳቦች አሉ። እነሱን አጠር አጠር እያደረግን ነው እናይ።
ትምህርተ ሰላምነ፣ የሰላም የመረጋጋት የማረፍ ትምህርታችን ስንማረው ስንሰማው እጅግ የምናርፍበት ትእምርተ ሰላምነ፣ የሰላማችን ምልክት፣ የማረፋችን ምልክት ትምህርት ሲሆን የሚያሳርፍ ትምህርት፣ የሚያረጋጋ ትምህርት፣ ነፃ የሚያወጣ ትምህርት። ትእምርት ሲሆን ደግሞ የሚያስመካ፣ የምንመካበት፣ ልናሳየው ልናመላክተው ያ ነው ብለን ልንናገረው የምንችለው የሚያኮራን መጠጊያ ምልክታችን፣ እውነተኛ ምልክታችን፣ እገሌ ክርስቲያን ነው ስንባል የምንታወቅበት መለያችን፣ ያ ከዓለም መፈጠር አስቀድሞ የነበረ፣ በፈጠረው ዓለም ላይ ደግሞ ለእኛ ምልክትን የሰጠን፣ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ትእምርተ ለእለ ይፈርሁከ፣ ለሚያከብሩ፣ ለሚፈሩ፣ ለሚያመልኩ፣ ለሚገዙልህ፣ ለእነርሱ የመፈራትን ምልክት፣ ለእነርሱ የማሸነፍን ምልክት፣ ለእነርሱ በኃይል የመገለጥን ምልክት ሰጠሃቸው ተብሎ የተነገረለት እውነተኛው ምልክታችን፣ ትክክለኛው ምልክታችን፣ እውነተኛው መድኃኒታችን፣ እውነተኛው ንጉሣችን እርሱ ኢየሱስ ክርስቶስ ነው። ቀጠለ። ዘኪያሁ ንትአመን፣ የምንደገፈው እርሱን ነው። የምንታመነው በእርሱ ነው። ምክንያቱም በእርሱ የሚያምን የዘላለም ሕይወት አለው ተብሏልና። ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ስላስተማረን አለ አባ ጊዮርጊስ ዘጋስጫ። ሌሊት የምናድረው፣ አባቶቻችን የሚያድሩበት ሰዓታት ይሄ ነው። መጽሐፍ ቅዱሳዊ biblical story ውን ነው አሁን እያየን ያለ ነው። መጽሐፍ ቅዱሳዊ ዳራውን፣ መጽሐፍ ቅዱሳዊ ምንጩን፣ መጽሐፍ ቅዱሳዊ ማንነቱን ነው እያየን ያለ ነው። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ልጁ ያለው ሕይወት አለው፣ በወልድ የሚያምን የዘላለም ሕይወት አለው ብሎ ተናግሯል። የማያምን ደግሞ ሕይወት የለውም፣ ይፈረድበታል ብሏል። ስለዚህ አለ አባ ጊዮርጊስ የምንታመነው የምንደገፈው እርሱን ነው። የሰላማችን ምልክት እርሱ ነውና፣ የሰላማችን መሰረት እርሱ ነውና፣ ትእምርተ ሰላምነ አደባባይ ላይ፣ ቀራንዮ አደባባይ ላይ የተሰቀለ፣ የሰላም ዋጋ ሆኖ የተሰጠ ያ የነጻነት መጽሐፍ አባ ኤራቅሊስ የተባለው፣ ቅዱስ ኤራቅሊስ የተባለው ሊቅ ኦ ከርስ ዘተጽሕፈ ውስቴታ መጽሐፈ ግዕዛን ለኵሉ ሰብእ እምግርናት ይላል። ለሰው ልጆች ሁሉ ከባርነት ነፃ የመውጣት የሰላም መጽሐፍ፣ የነጻነት መጽሐፍ የተጻፈባት ምን ማኅፀን ምን ድንቅ ናት ይላል። የነጻነት መጽሐፍ የተነበበባት ቀራንዮ፣ የነጻነት መጽሐፍ የተነበበባት ቤተክርስቲያን፣ ሁልጊዜ የነጻነት መጽሐፍ የሚታይባት፣ መስቀሉ እላይ ጉልላቷ ላይ የሚታይባት ቤተክርስቲያን፣ ሁልጊዜ የነጻነቱ ምልክት አንገታችን ላይ የሚታይብን ኦርቶዶክሳውያን፣ ግንባራችን ገና ሲታይ አንተ ክርስቲያን ነህ የምንባል፣ ገና ያ ካህኑ በ40ና በ80 ቀን ቅብአ ሜሮኑ ሲቀባ ያተመን ማኅተም እርሱ ላያችን ላይ የሚነበብ እኛ ትእምርተ ሰላምነ ውእቱ ኢየሱስ ክርስቶስ፣ የሰላማችን ምልክት መመኪያችን ዘኪያሁ ንትአመን፣ የምንታመነው እርሱን ነው። የታመንበት እርሱ ኢየሱስ ክርስቶስ ነው። አረፍተ መድኃኒት ዘቦቱ ናሰምክ እብነ ሕይወት፣ የምንጠጋበት የሕይወት ግንብ፣ የሕይወት ማዕዘን፣ መጠጊያችን፣ መጠለያችን፣ በጠላት ጊዜ ምሽጋችን፣ በሰላም ጊዜ ማረፊያችን፣ ያ እብነ ሕይወት፣ የሕይወት ድንጋይ፣ ሕይወት ያለው የሚናገር ሕያው የሆነ ድንጋይ አለት፣ ሕያው የሆነ የሚሰራ የሚሰራ። አያችሁ፣ ቅዱስ ጴጥሮስ ለምዕመናን ሲጽፍ ወኩኑ እንከ ቤተ መንፈሳዊ ይላል። እነሆ መንፈሳዊ ቤት ሆናችሁ ተሰሩ። መንፈሳዊ ቤት ሆኖ ለመሰራት ሕያዋን ድንጋዮች ሁኑ ይላል። ሕያው ድንጋይ የሚሰራ፣ ሲፈልጡት ምቹ የሆነ፣ አንዳንድ ድንጋይ አለ ለካብም ለጉልቻ በማይሆን፣ ጉልቻ ሲያደርጉት ይፈነዳል። በእርግጥ አሁን ይህንን ለከተሜ ማብራራት ጊዜ ማባከን ነው። ምክንያቱም ስለዚህ ይህንን ምክንያቱም እየላብራራልኩና ምክንያቱን ማብራራትም ሌላ ጊዜ ማባከን አይደለም። በአንድ ወቅት ነው አሉ፣ በአባባ መንግስቱ ዘመን መሰለኝ፣ ኮሚቴ በዛ፣ በጣም የእንትን ኮሚቴ የእንትን ኮሚቴ ተባለና አይ ኮሚቴ በዛ፣ ኮሚቴ እንቀንስ ተባለ። መልካም። ስለዚህ ኮሚቴውን ለመቀነስ ኮሚቴ እናቋቁም አሉ። ኮሚቴ ለመቀነስ እንደገና ኮሚቴ ማቋቋም። አሁንም ሰዓት ላለማባከን ብሎ ሌላ ሰዓት ማባከን እንዳይሆን ወደዚህኛው ሀሳብ እንሄዳለን። ስለዚህ እብነ ሕይወት አለ፣ የሕይወት ራስ፣ የሕይወት የበራሪ ድንጋይ፣ የሕንፃው ማዕዘን፣ ያ የሚወድቅበትን የሚቀጠቅጥ እብነ ማዕዘንት፣ የማዕዘኑ ራስ፣ የሕንፃው መሰረት፣ የሕንፃው ራስ መደምደሚያ መዝጊያ፣ የሕይወታችን መሰረት፣ የሕይወታችን መጨረሻ፣ መድረሻችን፣ መነሻችን፣ መዳረሻችን፣ ፍጻሜያችን እርሱ ኢየሱስ ክርስቶስ ነው። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ደግሞ በቅዱስ ዮሐንስ ወንጌል ላይ ምን አለ? ሕይወትም መንገድም እኔ ነኝ። አነ ውእቱ ፍኖተ ሕይወት ዘበአማን፣ እውነተኛ የሕይወት መንገድ እኔ ነኝ። ይህንን ነው አባቶቻችን ሌሊት ሲያዜሙት የሚያድሩ። ምናልባት ይህ ማይክሮፎን ረጅም ይሄዳልና የሚሰማችው ጎረቤት አማኞች በሙሉ እግረ መንገድ ልትረዱት የሚገባው ይህ መጽሐፍ ቅዱስ ነው። አዎ፣ ሁላችንም ይህ በጣም መታደል ነው። በነገራችን ላይ አባት ሲመጣ ሁልጊዜ የምንለው ነገር ነው። ብድግ ብሎ መቀበል በረከት ነው። ከእግዚአብሔር በረከት ያሰጣል። በገጠረኛው ይህን ምሳሌ ልንገራችሁና ባርከውናል። ቁጭ በሉ። ቡራኬው ይድረሰን አባታችን። በገጠረኛው በጎች እየጠበቅን፣ ምናልባት እንደኔ ገጠር ትንሽ ጊዜ ያረሳችሁ በግ የጠበቃችሁ ታውቁት ይሆናል። ዝም ብሎን በቅሎ ላይ ሊሆን ይችላል፣ አልፎን የሚሄድ ሰው ካለ እረኞች ተሰብስበን በእጀ ጠባባችን ድንጋይ እንይዝና እየወረወርን የምንዘፍነው አንድ ግጥም አለ። ድንጋይ ላይ ድንጋይ፣ እዚያ ላይ ቆርቆሮ፣ እንዴት አደራችሁ የማይል ደንቆሮ እያልን ነው የምናጣድፈው። እሱ ዞሮ አይሞክራትም። ምክንያቱም ደህና አደራችሁ ሳይል ነው አልፎን የሄደው። ልክ እንደዚያ ሁሉ ቁጭ ብለን ሰላም ሳንል አክብረን ባናሳልፈው ረግሞ ነው የሚያልፍ። ይህን በይሁዳም አይተናል። ስለዚህ እንዲያ እንዳይሆን ሁልጊዜም ቢሆን ብድግ ብሎ እንዲህ መባረኩ ቢብሊካል መጽሐፍ ቅዱሳዊ ታሪካዊ ሕይወት ነው እያልኳችሁ ነው። እግረ መንገድ መጽሐፍ ቅዱሳዊ ነው። ዝም ብለን ስለምንዋደድ መከባበር ስላለብን አይደለም፣ ማድረግ ስላለብን ነው። ስለዚህ ምን አለ ቀጠለና ሊቁ ይህንን ሲያብራራ እብነ ማዕዘንት ዘውእቱ ኢየሱስ ክርስቶስ፣ ያ የማዕዘኑ ራስ፣ ያ የሕይወት መንገድ እርሱ ኢየሱስ ክርስቶስ ነው አለ። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ታስታውሱ ከሆነ የማዕዘኑን ራስ ከነገረን በኋላ የወደቀበትንም እንደሚፈጨው፣ የወደቀባትም እንደምትቀጠቅጠው ያቺ ድንጋይ፣ የባሕርይ አምላክነቱን የተደፋፈሩ፣ በባሕርይ አምላክነቱ የተቀጻጸሉ፣ የተዘባበቱ፣ ይህንን ያላመኑ የካዱ እንደሚወገዱ፣ እንደሚጠፉ፣ የመጀመሪያው ይሁዳ ከዚያ አርዮስ እያለ ይቀጥላል። ይህንን ሁሉ አባ ጊዮርጊስ ዘጋስጫ በዜማ መልክ እንዲህ ይለናል። ይቀጥልና ወርቅ ዘተመክዐበ ወመድፍት ዘኢተረክበ ምናን ዘበዝኀ ወመክሊት ዘረብሐ ውእቱ ኢየሱስ ክርስቶስ አለ። የተሰበሰበ የተከማቸ ወርቃችን ብዙ ቁፋሮ የማያስፈልገው፣ እዚህ ጋር አለ እናጥናው፣ እዚህ ጋር አለ እናጥናው የማይባል፣ መመርመሪያ መሳሪያ የማያስፈልገው የተከመረ ወርቃችን እርሱ ኢየሱስ ክርስቶስ ነው። ትላንትና አባቶቻችን ሲቆፍሩ ኖረዋላ። ከኛ በፊት 5500 ዘመን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሚልክያስ ወዘተ ነቢያት በሙሉ ሲቆፍሩ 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 ኖረዋል። ይወርዳል፣ ይወለዳል፣ እንዲህ ይመጣል ከናመጣጡ ሲተርኩት ኖረዋል። ያኔ እነርሱ ሲተርኩት የኖሩት፣ ያኔ እነርሱ ትንቢት የተናገሩለት አማናዊ ወርቃችን እርሱ ነው። ወርቅ ጽሩይ የማይዝግ ወርቃችን እርሱ ነው። ንጹሕ ወርቃችን እርሱ ነው። ጌጣችን፣ ዕንቋችን፣ የኛ የክርስቲያኖች ሕይወታችን ውበታችን እርሱ ነው። ምናን ዘበዝሃ ብዙ የሆነ የተትረፈረፈ ገንዘባችን፣ የተትረፈረፈ ዕንቁና አልማዛችን፣ ተቆጥሮ ተዝቆ የማያልቅ ሀብታችን እርሱ ኢየሱስ ክርስቶስ ነው። ስሙ ብቻ ምግብ የሆነ።